ይኸውልሽ ጉዝዴ፣ ከአሁን በኋላ ከታሪክ ጋር የሚኖርሽን ማንኛውም ንግግር መስማት ይኖርብኛል። እሺ? ሰላም ሊልሽ ከደወለ እንኳን ማወቅ ይኖርብኛል።
እሺ፣ ምንም ሀሳብ አይግባሽ።
እኔን እመኚኝ እሺ? ከ20 ሚሊዮን ዶላሩ አንድ ሳንቲም እንኳን አንተውለትም። እሺ?
ልክ ነሽ። ለእኔም ቢሆን ዋናው ነገር እሱ ነው። እንገናኛለን።
እህቴ፣ እቺ ሴት ኤልማስ ኤቨንስ አይደለች እንዴ?
አዎ ናት። እንዴት አወካት?
ትዳራችሁ ውስጥ ችግር ያለባቸው ጥንዶች በሙሉ የሚያውቋት ሰው እኮ ናት። እሷ እኮ የሰዎችን አይምሮ በማንበብ የተካነች ነች።
አዎ አውቃታለሁ፣ አውቃታለሁ፣ አውቃታለሁ።
ቆይ የሆነ ነገር እነግርሻለሁ። ቆይ ቀጠርሻት እንዴ?
አዎ፣ አዎ።
የምር?
አዎ።
ጠበቃሽ አደረግሻት?
አዎ። በእሷ እርዳታ የታሪክን 20 ሚሊዮን ዶላር በአጠቃላይ እናገኛለን።
የምር?
ተው እንጂ ተው፣ እንደሱ አታድርግ። በዚህ ሁሉ ሰው ፊት እንደዚህ አትሁን።
ተመልከች እንጂ በደንብ ስደንስ ተመልከች፣ ስደንስኝ በደንብ።
ተው፣ ተው አልኩ። ና አሁን ወደ ውስጥ ግባ ና።
መልካም ሰንበት ይሆንልሽ ጉዝዴ።
ለአንተም መልካም ሰንበት ይሁንልህ።
ለምን መሰለሽ የደወልኩልሽ? ዛሬ የሚደረግ ጨረታ አለ። የመጽሐፍት ያው ያገለገሉ መጽሐፍት ጨረታ።
የምርህን ነው?
እዚህ ባህር ዳርቻው ጋር ብርቅዬ የሆኑ ያገለገሉ መጽሐፎችን ሻጮች አሉ። አንዳንድ ጌጣጌጦችና በኦቶማን ቱርክ ዘመን የነበሩ ቅርሶችም አሉ እኮ።
መቼ ነው የሚካሄደው?
መቼ ነው ወንድሜ? ጨረታው የሚጀመረው መቼ ነው? የሚጀመረው 9 ሰዓት ላይ ነው። እና ትመጫለሽ?
እመጣለሁ፣ እመጣለሁ።
ደራሲዎቹም የፈረሙባቸው አሉ። ሰማሽ? ደራሲዎቹ የፈረሙባቸው መጽሐፍትም አሉ።
ይኸውልህ መጀመሪያ ሁሉንም አጣርተህ ምልክት አድርግባቸው። እንደተጀመረ እንገዛዋለን።
እሺ፣ እንገናኛለን።
የኔ ፍቅር።
ሁሌም ሽንገላና ውሸት አይሰለችሽም? ባለቤቴ ብዬ ጠራሁሽ። ባለቤቴ አንቺ ማለት እኮ የልጄ ወላጅ እናት ነሽ። ለአንቺ ስል የ30 ዓመታት ሚስቴን ሳይቀር ፈታው። ይህን ሁሉ ያደረግኩት ለዚህ ውሸት ስል ነው።
እሺ እባክህ ተረጋግተህ ስማኝ።
እንደ ተጠለፍሽ ነግረሽኝ ነበር፣ ግን ውሸት ነበረ። ልጅሽ እጅግ በጣም እንደናፈቀችሽና የልጅሽ ናፍቆት እያንገበገበሽ እንደሆነ ተናግረሽ ነበረ። እሱም ውሸት ነበረ እና በእያንዳንዱ ድርጊትሽ እኔን እያሞኘሽና እያጃጃልሽ ነበር።
አይ እምልልሃለሁ፣ በጭራሽ እንደዚህ አላሰብኩም። ስማኝ፣ ልታዳምጠኝ ፈቃደኛ ከሆንክ ሁሉንም ነገር ዘርዝሬ አስረዳሃለሁ።
ቆይ ምንድን ነው የምታስረጅኝ?
ለምንድን ነው አሁንም ድረስ እየረዳኋት ያለሁት? ይህንን ተመልከት ውስጥ የምር እኔ ቀሽም ነኝ። የእውነት በቃ የለየልኝ ቀሽም ነኝ። ምን እያደረግክን ያለኸው ኤምሬ? ቤት ውስጥ ኳስ አትጫወት ብዬ ስንት ጊዜ ነው የነገርኩ? ና ወደዚህ።
ቆይ ምንድን ነው የምታስረጂ? ምንድን ነው? ያቺ እርባና ቢስ ከሆነች ቡርጁ ከሚሏት ሴት ጋር ስለሸረባችሁት ሴራ ነው ላስረዳህ እያልሽኝ የምትለምኝኝ?
ሁሉንም ያደረግኩት ቤተሰቤን ለመጠበቅ ስል ብቻ ነው። በእውነት እምልልሃለሁ፣ ሁሉንም ነገር ያደረግኩት አንተን ላለማጣት ብዬ ነው። ሌላኛውን ቤተሰብህን ታስበልጣለህ።
ተይኝ በቃ አሁን።
በእውነት እመነኝ የኔ ፍቅር፣ ኦይኩ በምንም ተአምር አንተን አጥታ እንድትኖር አልፈልግም። ከልብ ያፈቅርሃለሁ ሙራት፣ በፈጣሪ ስም እምልልሃለሁ። እጅግ በጣም ነው የምወድህ።
እኔ ራሱ ከምታስቢው በላይ እጠላሻለሁ። በአንድ ወቅት በአንቺ ፍቅር በመውደቄ ራሴን በጣም እጠለዋለሁ፣ እወቅሰዋለሁ። ከልቤ ነው።
ሁለታችንንም ነው የምጠላው። የእውነት አንቺን ያገኘሁበት ቀን የተረገመ ይሁን፣ የተረገመ ቀን ይሁን።
እየለመንኩ ነው፣ እባክህ ይቅር በለኝ። ሁሉንም ነገር ያደረኩት ቤተሰባችንን ለመጠበቅ ብዬ ነው። እመነኝ። ተው እባክህ ሙራት፣ እባክህን ትተኝ አትሂድ።
ዞር በይልኝ፣ ዞር በይልኝ።
ሙራት እባክህ እየለመንኩ ነው።
ተይኝ፣ ተይኝ፣ ተይኝ ብዬሻለሁ።
እባክህ አንድ ጊዜ ብቻ ስማኝ ሙራት፣ እባክህ እባክህ ተው አትሂድ።
ተይኝ፣ ተይኝ፣ በቃ ተይኝ።
እየለመንኩ ነው። ሙራት ተው እንጂ አትሂድ እባክህ። ሙራት እባክህ ትተኝ አትሂድ። ሙራት ሙራት ቆይ እንጂ በዚህ መልኩ ግንኙነታችን ሊቋረጥ አይችልም። ሙራት እባክህ ተው አትሂድ። እባክህን አቁም። ተው አትሂድ ሙራት፣ ተው አትሂድ። እባክህ ክፈተው። ሙራት እየለመንኩ ነው። ተው ተው ሙራት አትሂድብኝ። ሙራት።
ቆይ ቀሽም እመስልሻለሁ? 20 ሚሊዮን ዶላር እንዳለኝ ካወቅሽ በኋላ አንቺ ጋር ያለኝን ቦታ የማልረዳ ይመስልሻል? በጣም ከንቱ ነሽ፣ ከንቱ ነሽ።
እና እንዴት ነው ጉዝዴ? መቁጠሪያው ጋር የተወሰኑ መጽሐፍትን አስቀምጫለሁ። ይሄኛውም እዚህ ጋር አለልሽ። ይሄኛውን መጽሐፍ አይተሽዋል እንዴ? የኦዝደሚር አሳፍ መጽሐፍ ነው። The World Got Into My Eye።
ይሄ መቼ ነበር የታተመው? በ59።
በ59። በወቅቱ እኛ ራሱ አልተወለድንም ነበር። አይገርምም?
አዎ፣ የሆነ ነገር አለው። የሆነ ሰው እዚህ ጋር የሆነ ነገር አስቀምጧል። ይህንን አስቀምጠዋል።
ታሪኮች ሁሌም አንድ አይነት አይደሉም። አንድ አይነት የምናደርጋቸው እኛ ነን። በጣም አሪፍ።
ይሄ እኮ
ኦዝደሚር አሳፍ። ወንድሜ፣ የዚህ መጽሐፍ የመነሻ ዋጋ ስንት ነው?
300 ሊሬ ነው ወንድሜ።
አሪፍ ነው አይደል?
አዎ አሪፍ ነው። ለዚህ መጽሐፍ 1000 ሊሬ ድረስ ማውጣት እችላለሁ።
ያን ያህል እንኳን አይደርስም። ቢበዛ 400 ሊሬ ብትከፍልበት ነው።
የእውነቴን ነው። 1 ወይም 2000 መክፈል እችላለሁ፣ ምክንያቱም ይገባዋል።
አዎ ይገባዋል። ግን ሰዎች ለግጥም የነበራቸው ፍቅር ተሟጦ አልቋል።
ተው፣ እንደዚህማ ተስፋ አትቁረጥ። ይህንን ቦታ ከፍተሃል፣ በርካታ ሰዎችም ተገኝተዋል። ብዙ ወጣቶች አሉ። ለእኛም ተስፋችን እነሱ ናቸው።
ለነገሩ ትክክል ነህ።
ለጊዜው ይሄ ብቻ ይበቃናል።
አቤት።
ታሪክ ነርሶ?
አዎ ነኝ። ማን ልበል?
ኤልማዝ ሄቭስ ይባላል። ያው በዝና የምታውቀኝ ይመስለኛል።
አዎ። እና ምን ላድርግልሽ?
የባለቤቴ የፍቺ ጠበቃ ነኝ። እንግዲህ በቅርቡ መገናኘታችን አይቀርም። እሱን ላሳውቅ ፈልጌ ነው።
ይህን አይተሸዋል እንዴ ጉዝዴ?
አዎ በጣም አሪፍ መጽሐፍ ነው።
አንሹ እንጂ ስልኩን አንሹ፣ አንሹ። ናዛር መቼም አትነግረኝም። ዕውርን እውር ቢመራው አሉ።
የሽም ምን ተፈጠረ? ነይ ውዴ፣ ወደ ውስጥ ግቢ።
በጣም ተናዷል እና መቼም ይቅር አይለኝም።
ሐሳብ አይግባሽ፣ ይቅርታ ያደርግልሻል። ገና እኮ ማውቁ ነው። ታዩ መረጋጋቱ አይቀርም።
አላውቅም ቡርጁ፣ አላውቅም። አንቺንም በጣም ነው ያስቸገርኩሽ። በቃ ኦይኩን ይዣት ብሄድ ይሻላል።
አላስቸገርሽኝም። የማይመስል ነገር አታውሪ።
ኦይኩ፣ ኦይኩ፣ ነይ እንሂድ የኔ ውድ።
ኦይኩ ሄዳለች።
የት ሄደች? ኦይኩ ወዴት ነው የሄደችው?
ንገረን ልጄ፣ ወዴት ነው የሄደችው?
ኦይኩ፣ ኦይኩ
ወዴት ነው የሄደችው? ልጄ ንገረኝ፣ ኦይኩ ወዴት ነው የሄደችው? ኤምሬ፣
ኦይኩ፣ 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 የት ነው ያለሽው? የኔ ውድ ልጅ የት ነው ያለሽው? በእውነት አልናደድብሽም። ኦይኩ፣ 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 እዚህ ነሽ ያለሽው? የት ነሽ? ኦይኩ የት ነው ያለሽው?
የሽም እዚህ የለችም።
ያልፈለኳት ቦታ የለም፣ ግን የለችም። ቆይ ምንድን ነው የማደርገው? የለችም እኮ ጠፍታለች።
የአትክልት ስፍራው ጋርም የለችም። ቆይ የት ሄዳ ይሆን?
ቆይ ምንድን ነው የማደርገው? ወይኔ ጉዴ! ወይ
ከዚህ ቀጥሎ ከቱርክ የተገኘ መጽሐፍ እናጫርታለን። የኦስደሚር አሳፍን The World Got Into My Eye እና የታተመው 1959 ነው። 63 ዓመታት ያስቆጠረውን ይህንን መጽሐፍ በ300 ሊሬ ማጫረት እንጀምራለን። ከዚህ በላይ የሚከፍል አለ?
310፣
320፣
325፣
415፣
320፣ 340።
ምንድን ነው ያደረግሽው?
ታሪክ፣ ቆይ እዚህ ምን ታደርጋለህ?
ስሚ፣ ኤልማስ ሄቭዝ የተባለችውን ሴት ጠበቃሽ አድርገሽ ቀጥረሻታል?
አዎ፣ ጥሩ ጠበቃ ስላስፈለገኝ እሷን ቀጥሬያታለሁ። ምን ተፈጠረ? እባክህ እጄን ልቀቀኝ።
ታሪክ ረፍ።
ነግሬሃለሁ፣ ጣልቃ አትግባ። ነይ ነይ፣ መነጋገር አንተ በማያገባህ አትግባ።
እጄን ልቀቀኝ። ታሪክ፣ ታሪክ፣ ምን እየሆንክ ነው ያለኸው?
ነይ
ታሪክ
ታሪክ፣ ታሪክ፣
መነጋገር አለብን።
ታሪክ ረፍ እንጂ ጉዝዴ።
አንተ ምንም አያገባህም።
ታሪክ፣ ቆይ ምን እያደረግክ ነው ያለኸው?
አርፈህ ቁጭ በል።
ይኸውልህ
ተው እንጂ አሁኑኑ እጄን ልቀቀኝ።
ወደዚህ ነይ።
እጄን ልቀቀኝ ሰውዬ።
አንተ ሰው ለምንድን ነው የማታርፈው? ረፍ እያልኩ ነው።
አዎ።
ለዚህ ዋጋ ትከፍሉበታላችሁ። እመኑ፣ ሁለታችሁም የእጃችሁን ማግኘታችሁ አይቀርም።
የፈለግከውን ማድረግ ትችላለህ።
ኦይኩ ስንት ዓመቷ ነው?
4 ዓመት ከ6 ወሯ ነው።
እንዴት ጠፋች? ትታችኋት ወጥታችሁ ነበር?
አይ ቤት ውስጥ ነበረች። ከባለቤቴ ጋር ስንጨቃጨቅ ነበር። በእርግጠኝነት ድምጻችንን ስትሰማ ፈርታ ወጥታ ነው የሚሆነው።
ወጥታ ነው የሚሆነው። የወጣችሁ ብቻዋን ነው?
አዎ ብቻዋን ነው። ጫማዋንና ጃኬቷን አድርጋ ነው የወጣችው። ቅያሱ ጋር ጣፋጭ የሚሸጠው ሰውዬ አይቷታል። በፍጥነት ወደዚህ አቅጣጫ ስትሄድ እንዳያት ነግሮኛል። ወዴት እንደሄደች ካወቀ እንዲነግረኝ ስጠይቀው እንዳልጠየቃት ነገረኝ። ወይኔ ጉዴ! በቃ ማበዴ ነው። እባካችሁ ልጄን ፈልጋችሁ አግኙልኝ።
ከቤት ስትወጣ ምንድን ነው የለበሰችው?
ከላይ ፈር ያለው ኮት ለብሳለች። ጫማዋ ደግሞ ነጭና ሮዝ ማሰሪያ ያለው ቡትስ ነው።
ስልክሽ ላይ ፎቶግራፏ አለ እንዴ?
አዎ አለኝ።
የቅርብ ጊዜ ፎቶግራፏን በዚህ ስልክ ቁጥር ላኪልኝና ቢሮ ላሉት ባልደረቦች እልክላቸዋለሁ።
እሺ
እና ለባለቤትሽም ደውይለት።
ብዙ ጊዜ ደውያለሁ፣ ግን ስልኬን አያነሳም።
እባክሽን ደግመሽ ደውይለት።
ለዚህ ዋጋ ትከፍያለሽ ጉዝዴ። ብቻ ጠብቂ። ፍላጎትሽ ይሄን ማድረግ ከሆነ በትክክልም ታሪክ ምን አይነት ሰው እንደሆነ በጣም በቅርቡ አሳይሻለሁ። ታያለሽ። ቆይ ትሰሚኛለሽ? በቃ እኔ ጋር መደወልሽን አቁሚ። ከአንቺ ጋር የነበረኝ ነገር አብቅቷል። በቃ አብቅቷል። ሁሉንም ነገር እንዳልነበረ እርሺው። ላደረግሽኝ ነገሮች የእጅሽን እሰጥሻለሁ።
ስልኩን አሁንም አያነሳም።
ምናልባት ጸብ ላይ ስለሆናችሁ ይሆናል። ቆይ እስኪ እኔ ልደውልለት።
እሺ
ስልክ ቁጥሩን ስጪኝ።
እና ደግሞ አንተ ሴዛ የምትባል ሰውዬ የእጅህን እሰጥሃለሁ። የእውነት ምን ያህል ሕይወትን እንደማበላሸው አልገባህም። ጉዝዴ፣ ምን አይነት ችግር ውስጥ ራስሽን እንደከተትሽ ፈጽሞ አልገባሽም። ሄሎ፣
የታሪክ ወይም የሙራት ስልክ ነው?
አዎ ነኝ። አንተም ማን ልበል?
ኮሚሽነር ሰርቫት እባላለሁ። ከዛፊክ ፖሊስ ጣቢያ ነው የምደውልልህ። ባለቤት እዚህ መታ የልጃችሁን መጥፋት እያመለከተች ነው።
ቆይ ልጄ ጠፋች እንዴ?
አዎ። ለስምሪት ባልደረቦቻችን መረጃውን ሰጥተናል እና እየፈለጓት ነው። ወደ ፖሊስ ጣቢያ ነው።
አሁኑኑ እመጣለሁ ኮሚሽነር፣ አሁኑኑ እመጣለሁ።
አሁኑኑ እንደሚመጣ ነግሮኛል።
በጣም ነው የማመሰግነው።
ውይ የኔ ውድ ልጅ ኦይኩ፣ የኔ ውድ ልጅ፣ አምላኬ ሆይ አደራህን ልጅ። ሙራት፣ ኦይኩ ጠፍታለች። ኦይኩ ቤቱን ለቃ ሄዳለች። ሙራት እየለመንኩ ነው፣ እባክህ ኦይኩን እንፈልጋት። የሺ
ያዥው፣ ውሰጂው።
የእውነት በጣም ነው የማመሰግነው።
አሳፍን ከኔ በላይ እንደምትወጂው እኮ አውቃለሁ።
አመሰግናለሁ።
ድሮ ቀን ትጽፊበት ነበር። አሁንም እንደዛው ነሽ እንዴ?
አዎ እጽፋለሁ። አንተስ ትጽፋለህ?
አይ እኔ እንኳን መጽሐፍ ላይ ቀን መጻፍ አቁሜያለሁ። ደህና ነሽ አይደል ጉዝዴ?
ደህና ነኝ፣ ደህና ነኝ፣ አታስብ፣ ምንም አልል። ይህንን ሁሉ ዓመት ስኖር የነበረው ህይወት ውሸት ነበር። ሆኖም ግን አሁንም ድረስ ልለምደው አልቻልኩም።
የግድ እኮ በርካታ ዓመታትን ማስቆጠር የለበትም። አንዳንዴ በአንዲት ውሸት ምክንያት የሚፈጠር ህመም እድሜሽን በሙሉ እየጠዘጠዘሽ ሊኖር ይችላል ጉዝዴ። አንዲት ውሸት ብቻ።
እሺ በቃናል ውዴ፣ አሁን መነሳት ትችያለሽ። እና በቃ አለቀ። እና ይሄንን ሲያይ የሚያምነኝ ይመስልሻል?
በጣም የምትገርሚ ነሽ። እኔ ራሱ ላምንሽ ምንም አልቀረኝም ነበር።
አሁን እኮ ደም እንባ እያለቀሰች ነበር። ኦዛን ከዚህ በፊት እያለቀሰች ነበር፣ አሁን ግን እየሳቀች ነው። ተመልከታት፣ ምን አይነቷ መሽቁቅ ናት። መቼም እየቀለደች መሆን አለበት ኦዛን።
ውዴ ቆይ ቆይ እንጂ ከዚህ የባሰው ነገር ጋር መች ደረስን?
ቆይ ከዚህም የባሰ አለ?
ተመልከቹ።
ቆይ ለምንድን ነው እነዚህን ቅጂዎች ከዚህ በፊት ያላክልኝ?
እድሉን አላገኘውም ነበር። ይኸው አሁን ግን እያሳየሁሽ ነው።
እሺ በቃ እናድርገው። ቦርሳሽን ከአንገትሽ በኩል አስገብተሽ እንዳትይዢ እሺ? በቃ ልክ
እና ይሄንን ሚስጥሯን ያወጣችባት የገዛ ጎረቤቷ ናት።
አዎ ደስ አይልም?
እማዬ ተስማምታ እነዚህን ቪዲዮዎች መቀበሏን አሁንም ድረስ ማመን አልቻልኩም።
በዚህም አለ በዚያ ነገሩ እንደምትፈልገው እየሄደላት ነው። በነገራችን ላይ እማዬ በጭራሽ እንደ ድሮ እንዳትመስልሽ። ኦሊ ባባዬ ከመጠን በላይ ነው ያዘነችበት። በመጨረሻም ልትፋለመው ነው።
ለየሺም የጽሁፍ መልእክት ብልክላት ደስታዬን አልችለው።
የምን መልእክት?
ጎረቤትሽ አሳልፋ ሰጥታሻለች የሺም ብዬ መልእክት ብልክላት በእርግጠኝነት ማበዱ አይቀርም።
ተይ እንጂ ሞኝ አትሁኚ። አሁንም ጓደኛዋ እንደሆነች ማሰብ ነው ያለባት። የታሪክን ሕይወት እንዳልነበር እንዲያደርጉት አሁንም ጓደኛ መሆን አለባቸው።
አውቃለሁ። ያው ነገሩን ነው እንጂ አልክላትም እኮ። ብልክላት ግን ምኞቴ ነበር።
አዎ
ምስኪን አባዬ እየተንጨረጨረ ይኖራታል።
ምስኪን አባዬ፣ ትክክል ነሽ።
ኦዛን ከምን አይነት ሰው ጋር እየኖረ እንዳለ አስበው እንጂ። ቆይ ማነው እንደዚህ ያለ ነገር የሚያደርገው?
እሺ እሱን ተዩ። አሁን ይህንን ተመልከች።
ምንድን ነው? ቆይ ይሄ ምንድን ነው? ምን ጉድ ነው ይሄ? መቼም እየቀለድክብኝ ነው። እየቀለድክ ነው አይደል? እንጂ እውነት አይደለም። ቆይ የምርህን ነው? አባዬ 20 ሚሊዮን ዶላር አለው እያልክ ነው? እና ማናችንም አናውቅም።
አዎ ምስኪኑ አባታችን አይደል? ምስኪኑ አባዬ የእውነት በጣም ነው የሚያሳፍረው።
ኦዛን ቆይ እንዴት ሆኖ ነው?
የሺም ውዴ፣ አሁን ገና በመምጣቴ ይቅርታ አድርጊልኝ።
ማሬ ለምን ደከምሽ?
ምን ማለትሽ ነው? የሺም ከጎንሽ ለመሆን ነው የመጣሁት።
ኤምሬን ሴት አደረግሽ?
ለአንዲት ጓደኛ ሰጥቻት መጣሁ። አለቃ ምን ላይ ደረሳችሁ? ምን አዲስ ነገር አለ?
ለጊዜው ምንም ነገር የለም። ለስምሪት ቡድናችንም ሁኔታውን አሳውቀናል።
ኦ ፈጣሪ ሆይ፣ ነይልኝ፣ ነይ ነይ። አይዞሽ አይዞሽ ውዴ፣ ልጅሽን ዳግመኛ ታቅፊያታለሽ። አታልቅሽም። አይዞሽ፣ መገኘቱ አይቀርም። ኦ አይዞሽ። እንቺ ውዴ፣ ይህንን ያዥ። አለቃ ዛሬውኑ ታገኟታላችሁ አይደል?
እሱም በእርግጠኝነት መናገር አንችልም እመቤት። ባልደረቦቻችን ግን እየፈለጓት ነው።
እናቷ ምን ያህል እንደተቆሳቆለች መቼም መመልከት ትችላላችሁ።
አለቃ።
ሙራት፣ ኦይኩ ጠፋች እኮ። ቅድም እኔ እናንተ ስንጨቃጨቅ ኮቷንና ጫሟን አድርጋ ሄደች።
የአንገት ልብሷን ለብሳ ነበር። መቼም አሁን አንገቷ ላይ እንደሆነ ተስፋ አድርጋለሁ።
ቆይ ስለምንድን ነው እያወራ ያለኸው? ኦይኩ ጠፋች እያልኩ ነው።
ይኸውልሽ፣ ይህንን ታሪክ የፈጠርሽው ወደ ቤት እንድመለስ ለማድረግ ነው። እንደዛ አስበሽ ነው አውቃለሁ።
አቶ ሙራት ምን እያልክ ነው ያለኸው?
ምን ነው ልክ አይደለሁም? እንደዚህ እንድታደርግ የመከርሻት አንቺ አይደለሽም?
ሙራት ስለምንድን ነው እያወራ ያለኸው? ቆይ ዛሬ ምን ነክቶሃል? ኦይኩ ጠፋች እያልኩ እኮ ነው።
አለቃ አትመናቸው፣ እንዳታምናቸው። ሁለቱም አንድ አይነቶች ናቸው።
ግን እኮ አቶ ሙራት ባለቤት
ይቺ ሴት ባለቤት አይደለችም። ኦይኩን የት ነው የደበቅሻት? አንቺ ቤት ናት ወይስ እሷ ጋር ሄጄ ስለምፈልጋት ሌላ ቦታ አደረግሻት?
አቶ ሙራት በጣም ትርፍ ንግግር እየተናገርክ ነው ያለኸው።
ሙራት እየነገርኩ ያለሁት እውነት ነው። ጠፍታለች እኮ። ቆይ ዛሬ ለምንድን ነው እንደዚህ እየሆንክ ያለኸው?
አይ የእውነቴን ነው የምልሽ፣ በጣም ትችያለሽ። አንቺ ስለምንም ነገር ትዋሻለሽ። አንቺ ማለት እኮ ሆን ብለሽ ተዘረፍኩ የሚል ድራማ ለመስራት ስትይ ሰው የቀጠርሽ ቀጣፊ ነሽ።
አቶ ሙራት ልጅ የጠፋች አይመስልም?
አልጠፋችም አለቃ፣ ልጅ አልጠፋችም። ቆይ ግልጽ አድርጌ ላስረዳ። ስማኝ፣ በእኔና በዚች ሴት መሃል አዎ አለመግባባት ተፈጥሯል። አለቃ፣ ከእሷ ጋር የነበረኝን ግንኙነት አቋርጫለሁ። ስለዚህ በቃ እንደዚህ አይነት ነገሮችን እየተጠቀመች ነው። እኔ የምመክራችሁ እንዳታምኗት ብቻ ነው። በጣም አዝናለሁ። በከንቱ እንዳትደክሙ ብዬ ነው።
ሙራት አብደሃል እንዴ? አቅልህን እየሳትክ ነው እንዴ? ኦይኩ እንደጠፋች እየነገርኩህ እኮ ነው።
ዞር በይ እባክሽ፣ አትጩይብኝ፣ አትጩይብኝ። ስለ ጮህሽብኝ የማምንሽ ይመስልሻል?
አለቃ በእውነት እምልልሃለሁ እየዋሸሁ አይደለም። በእውነት ልጄ የምር ጠፍታብኛለች።
በቃ በቃ ይበቃሻል። እስከ ማታ ድረስ ጊዜ ሰጥቼሻል። ልክ 1 ሰዓት ሲል ስልክ ደውለሽ ከኦይኩ ጋር እንድታገናኝ እፈልጋለሁ። ገባሽ?
ይህንን ማመን አልችልም። ኦይኩ እኮ ጠፍታለች፣ ጠፍታለች፣ የለችም።
ስልክ ደውለሽ ካላገናኘሽኝ ከኔ 5 ሳንቲም አታገኝ። ለአንቺ የቀረኝን ጥፍጣፌ ርኅራኄ የለም። ፖሊሶቹን ስራ ታስፈቻቸው፣ ያለችበትን ንገሪኝ። መልካም ቀን ይሁንልህ።
አመሰግናለሁ።
እና ምን አሰብሽ?
ምን ማለት ነው ያለብኝ? ምን ማለት እችላለሁ? በፈጣሪ ስም ምን ማለት ይቻላል? ልለው የምችለው ነገር አለ ወይ? ጉድ! በጭራሽ አይሆንም። ፈጣሪ ሆይ
እንደዚህ ያደርጋል ብለሽ አስበሽ ታውቂያለሽ?
እንዴት ላስብ እችላለሁ? ሁሉም ነገር ከአእምሮዬ በላይ ነው የሆነብኝ። በምንም ተአምር ይሄን ያደርጋል ብዬ ልጠረጥር አልችልም። ቆይ አንተ ገምተህ ነበር?
በጭራሽ። የገዛ አባታችን በጣም አታላይ ሰው ነው። 20 ሚሊዮን ዶላርን ያህል ገንዘብ አለው፣ ግን ለቤተሰቡ ስለዚህ ጉዳይ አንድም ነገር ትንፍሽ ብሎ አያውቅም።
ድርጅቶቹ ህጋዊ ስላልሆኑ ምንም መናገር አይችልም። ምክንያቱም ቢናገር እማዬ ቤት ውስጥ እሳት ነበር የምታስነሳው። ግን ደግሞ ተጋኗል።
እስኪ ንገሪኝ መላኳ ልጅ፣ እንዴት ነው ባክሽ እንዲህ ለሁሉም ነገር ማስተባበያ የምታገኘው?
እና እሷን ፈርቷት ካልሆነ ለምንድን ነው ያልነገረን?
ያልተናገረበት ምክንያት ገንዘቡን ለእኛ ማካፈል ስላልፈለገ ነው። ምክንያቱ ያ ነው። ራስ ወዳድ ነው፣ ስግብግብ ነው። እያወራን ያለነው ለድፍን 5 ዓመታት ሌላ ህይወት መስርቶ ምንም ሳይታወቅበት ስለኖረው ሰው መሆኑን የረሳሽው ይመስለኛል።
ይሆናል። ኡፍ፣ ወይም ደግሞ ማመን ስለማልፈልግ ይሆናል። ስልክ ደውሎልሃል እንዴ?
አይ አልደወለልኝም። ምን ልሁን ብሎ ነው የሚደውለው?
በእርግጠኝነት ቪዲዮዎቹን አይቷቸዋል። ምናልባት እኛው ቪዲዮዎቹ እንዳየናቸው አውቆ ከደወለልህ ብዬ ነው።
በእርግጠኝነት አይቶታል። ዛሬ ወደ ቢሮ ሄጄ ማስታወቂያውን ለጥፌዋለሁ። ምርጫ ሊያካሂዱ ነው እና ሄዶ ከነበር በእርግጠኝነት ያየዋል።
ምንድን ነው ያደረግከው? የምን ማስታወቂያ ነው የለጠፍከው?
ተመልከች።
ቆይ ኦዛን አብደሃል እንዴ? እማዬ ትገልሃለች። ፈቅዳልህ ነው ይሄን እንዳደረግክ ታውቃለች?
እሷ ናት እንደዚህ እንዳደርግ የጠየቀች።
እሷ ራሷ ጠይቃህ ነው?
አዎ።
እውነት ጉዝዴ ነርሶ አሁን ላይ እንደ ድሮ አይደለችም ማለት ነው።
አሁን ጉዝዴ ኖርሶይ ሳትሆን ጉዝዴ ኦዝጉደር ናት። ተመልከች፣ በነገራችን ላይ ከዚህም በተጨማሪ እማዬ የምትገርም ጠበቃ ቀጥራለች።
ሀንዳንን ያልከው አሁንም እሷ አይደለች እንዴ ጠበቃዋ?
እያወራሁ ያለሁት እማዬ ስለቀጠረቻት እሳት የላሰች ጠበቃ ነው። በጣም ዝነኛና የተዋጣላት ናት። የአባዬን ንብረት አንድም ሳታስቀር ለመካፈል ቆርጣ ተነስታለች።
ኦ ይሄ በጣም ጥሩ ነው። ለማዬ ጥሩ ነው የሚሆነው። እንዲያውም ዘገየች፣ ግን በጣም አሪፍ ነው። ቆይ እሺ እኛስ?
ምን ማለትሽ ነው?
ይሄ ሁሉ ገንዘብ እንዳለው ለእኛ ያልነገረበትን ምክንያት አንጠይቀውም?
ቆይ ምኑ እንዲያስረዳን ነው የምንጠይቀው? ብንጠይቀው ራሱ ምን የሚል ይመስልሻል? አትልፊ የሚልሽን እኔ ልንገርሽ፣ ይሄ ውሸት ነው። እንደዚህ አይነት ገንዘብ እንዴት ሊኖረኝ ይችላል? ቆይ የምርም ይህንን ያህል ገንዘብ ቢኖረኝ ከአንቺ የምሸሽገው ይመስልሻል ነው የሚልሽ።
ልክ ነህ። እንደዚህ ነው የሚመልስልኝ።
መጠርጠሩስ? ምክንያቱም ገንዘብ የምንጠይቀው ይመስለዋል አይደል? ኦ በፈጣሪ ስም ማንም ሰው እንዳይጠይቀው ገንዘቡን ካይማን ደሴት ነው ያስቀመጠው። ማለት እንጠይቀው የሚለው ሐሳብ ምንም ስሜት የማይሰጥ ነው። አንቺ ራሱ ስታስቢው እንደዛ አይመስልሽም?
ልክ ነው። የማይሆን ሀሳብ ነው ያመጣሁት።
በእውነት ምንም የሚያስገርም ነገር የለም። ቆይ ለምንድን ነው የምትገረሚው? ታሪክ ምንም ነገር ከማድረግ የሚበገር ሰው አይደለም። መጀመሪያውንም ቢሆን የሆነ ነገር እየጠነሰሰ እንደሆነ ነግሬሽ ነበር። ያቺ የሺም ከሚሏት ሴት ጋር ግንኙነት ከጀመረ ጊዜ አንስቶ በቃ ሁሉም ነገር።
ስለ የሽም ታውቅ ነበር እንዴ ኦሚት? ቆይ ታዲያ ለምንድን ነው ለወይዘሮ ጉዝዴ ያልነገርካት? አስቀድማ አውቃ ቢሆን ኑሮ እኮ ይሻል ነበር።
እሱን እንዴት ላውቅ እችላለሁ? ፈርቼ ነው። ትዳራቸው እንዳይበተን በጊዜው ስለፈራው ነው ዝም ያልኩት። በመጨረሻ ምን እንደተፈጠረ ተመልከች። መጀመሪያውኑም ልክ ነበርኩ።
ወይዘሮ ጉዝዴ ቀድሞውኑ ታውቅ እንደነበር ከደረሰችበት ግን።
ተይ እንጂ ዘይኖ ተይ፣ ሚስጥሩ በሁለታችን መሃል ይቅር። እህቴ ስለዚህ ነገር ከሰማች በእኔ ላይ በጣም እንደምትበሳጭብኝ እርግጠኛ ነኝ። ለማንም ትንፍሽ እንዳትይ እባክሽ ዘይኖ።
ዘይኖ።
አደራሽን እባክሽ እንዳትናገሪ፣ እባክሽ እንዳትናገሪ።
ተው እንጂ ኦሚት፣ እኔ ለማንም ሰው አልናገርም። ማዕድ ቤት ውስጥ ነን ናዛን፣ ወደዚህ ነይ።
አይ የቱርክ ራቮሊ ሰርቻለሁ ነው የምትሉት?
የሲርካሲያን ራቮሊ ነው።
ይኸውልሽ ግማሹ ቲማቲም ነው፣ ግማሹ ደግሞ ስጋ ነው። በይ እንጂ እጅሽን ታጠቢና ተቀላቀይን።
ይሄ ነገር እንዴት እንደሚዘጋጅ ራሱ አላውቅም።
ዘይነብ፣ እኔ የምልሽ እህቴ ግን የት ናት?
አላወቅኩም። ምንም ነገር አልነገረችኝም።
የመጽሐፍ ጨረታ ላይ ለመገኘት ሄደዋል።
ሄደዋል? ከማን ጋር ነው የሄደችው?
ከሴዛይ ጋር ነው የሄደችው።
ከሴዛይ ጋር ነው ያልሽው?
አዎ። እንዴት እንደሚዘጋጅ አሳዩኝ እስቲ።
እሺ ናዛን፣ ችግር የለውም ግን እንደተለመዱት አይነት አይደለም። ልክ እንደ ሳምቡሳ ነው። ጫፉን ልክ እንደዚህ ወደ ውስጥ ጥፍ ታደርጊዋለሽ።
ልክ እንደሱ ማለት ነው።
በቃ አሁን ልክ
እና ሄደችው ከሴዛይ ጋር ነው ማለት ነው።
እና እንዴት ናት? አሁን ደህና ናት?
አይ አባዬ፣ አሁንም ድረስ በጣም ተናዳለች።
ልክ ነው። ጉዝዴ ነርሶይን ይህን ሁሉ ዓመታት እያታለሉ መኖር ራሱ በጣም ከባድ ነው።
እንደዚህ አትበል። አሁንም እኮ ብስጭት ውስጥ ናት።
እሺ። እና ታዲያ ለምን መታችሁ እራት አንበላም? በደንብ መነጋገር እንችላለን።
ቆይ እስቲ መጀመሪያ ኦይሉም የምትለውን ልጠይቃትና ውሳኔውን እነግርሃለሁ።
እንዴ ቆይ ለምንድን ነው የምትጠይቃት? አባዬ ጋር ልንሄድ ነው ብለህ ይዘሃት ነው። የምትፈልገውን ማድረግ አትችልም?
ምን እያልክ እንደሆነ ይታወቃል አባዬ። ቆይ ምን ለማለት ፈልገህ ነው?
ቤተሰብ የሚመሰረተውና የሚመራው በዚህ መልኩ አይደለም። አሁንም ቢሆን ያው የምታውቋቸው የቀድሞቹ ሰዎች ናቸው። እሺ በቃ አሁን ስልኩን ልዘጋው ነው። ደህና ሁን። ቶልጋ፣ ኦይሉም ስጋ ትበላለች እንዴ?
አዎ ትበላለች አባዬ፣ ግን ደግሞ አሳ ነው።
እሺ እንግዲያውስ አሳ እናዘጋጃለን። እንገናኛለን።
እሺ እንገናኛለን።
ታሪክ
ሰላም
ወዳጄ፣ ስማማ 6 Million Dollar Man የሚለውን የቴሌቪዥን ፕሮግራም አስታወስከው? አንተ ከዛም በላይ ነህ። ባለ 20 ሚሊዮን ዶላር ባለቤት ነህ።
ስለዚህ አንተም አይተኸዋል?
በሚገባ። ጉዝዴ በጣም ትልቅ ነገር ነው ያደረገችው። ያንን 20 ሚሊዮን ዶላር ማረጋገጥ ራሱ በእርግጠኝነት በጣም ከባድ ነው።
ይኸው በላዬ ላይ ጦርነት አውጃብኛለች። ከኤልማስ ሄቬስ ጋር ውል ፈጽማለች።
ኤልማስ ሄቭስ ነው ያልከው? የምናውቃት ኤልማስ ሄቭስ የፍቺ ጠበቃዋ?
አዎ።
ኦ አዝማሚያው ደስ አይልም። ሴትዮዋ አረመኔ ናት። ያለህን አራግፋ ባዶ እጅህን ነው የምታስቀርህ።
መርሳት የሌለብህን ነገር እኔ ታሪክ ይኔርሶይ እንደሆንኩ ነው።
ከኔ የሆነ ነገር ማግኘት ቀላል እንዳልሆነ አሰምረህ ታውቃለህ።
አዎ ልክ ነህ። እሱን ረስቼው ነበር። 20 ሚሊዮን ዶላር ያህል ረብጣ ገንዘብ እስክታካብት ድረስ ድምፅን አጥፍተህ መቆየት የቻልክ ሰው ነህ። አይደለም ሌላ ሰው እኔ ራሱ መገመት አልቻልኩም።
አገኘሁት አይደል?
እሁድ እሁድም ስራ ትሰራለህ እንዴ?
ኦ የግንባታ ስራ እኮ አያልቅም እና ያው እዛ መገኘት እፈልጋለሁ። የግንባታ ቦታው ላይ መሆን ስለሚያስደስተኝ ዝም ብዬ እሄዳለሁ።
እሺ በቃ።
እና በቃ እዚሁ ልትቆይ ነው ማለት ነው?
አዎ እማዬ እስካልፈቀደችልኝ ድረስ እዚሁ ነው የምቆየው። ምን ነው?
ሰሊንን እንዳትጨኛት ብዬ ነው።
እሱን እንኳን እኔ እወጣዋለሁ። ምንም አታስብ። ማለቴ የዚህ ኖር ኪራይ ግማሹን ሰጥቻታለሁ። መቀበል ባትፈልግም ግን ሰጥቻታለሁ።
ጥሩ። ስለዚህ የሚቀጥለውን እኔ እከፍላለሁ። እሺ።
ኦ ስለዚህ የቤት ኪራይን የሚከፍልልኝ ታላቅ ወንድሜ ነው ማለት ነው። እንዴት ይገርማል! አንተን ስለሰጠኝ እድለኛ ነኝ።
ለእኔም አንቺን ስለሰጠኝ በጣም ደስተኛ ነኝ። ራስሽን ጠብቂ እሺ። አዲስ ነገር ካለ አሳውቂኝ። በቃ ሰሞኑን እንገናኛለን።
እሺ፣ አንተም ራስህን ጠብቅ ውዴ።
ውዴ። እኔ የምልሽ ዛሬ ልታደርግ ያሰብሽው ነገር አለ እንዴ?
አዎ አለ የኔ ውድ። አዎ ላደርገው ያሰብኩት ነገር አለ።
እቅድሽ ምንድን ነው? ዳንስ ትምህርት ቤት ልትሄጂ ነው?
በእርግጥ እዛም ብሄድ ይሻላል። ማለቴ ጥሩ ስሜት ላይ እንዳለ ሰው ዳንስ ትምህርት ቤት ብሄድ ይሻለኝ ይሆን ወይስ አንተ ምን ታስባለህ? ምንም የለኝም። ምንም እቅድ የለኝም። በቃ ምንም አይነት ነገር የለኝም።
አባትሽ ግን 20 ሚሊዮን ዶላር አለው።
እሱን ደግሞ በምን አወክ?
አባቴ ነግሮኝ ነው።
እሱ ስለዚህ ጉዳይ እንዴት ሰማ? ማለቴ ቪዲዮን አይቶት ነው? እኔም ገና አሁን ነው ያየሁት። ኦዚ ነው አሁን ያሳየኝ።
በእርግጠኝነት ድንጋጤ ውስጥ ነሽ፣ ምክንያቱም 20 ሚሊዮን ዶላር ብዙ ገንዘብ ነው።
እኔ እንጃ ይሆናል። በእርግጠኝነት ድንጋጤ ውስጥ ነኝ። በጥይት ተመትቼ ዝም ብዬ እየሄድኩ እንደሆነና እግሮቼ ሲንቀሳቀሱ ያለውን ስሜት ማጣጣም የተሳነኝ ያህል ነው የሚሰማኝ። መቼስ ይገባሃል?
ይገባኛል። በደንብ አድርገሽ ነው የገለጽሽው።
ወዳጄ፣ እስኪ አንድ ነገር ልጠይቅህ። ቆይ ግን እንዴት አድርገህ ነው ያንን ሁሉ ገንዘብ ከጉዝዴ የደበቅከው?
ምን ያህል ገንዘብ እንደማገኝ ጠይቃኝ አታውቅም።
እና ብትጠይቅህ ትነግራት ነበር?
በእርግጥም ብትጠይቀኝም አልነግራትም ነበር። መቼም ጉዝዴን ታውቃታለህ። ሕገ ወጥና የተድበሰበሱ ስራዎችን ስለማትወድ በፍጹም አትፈቅድልኝም። ሌላውን ተወውና ለገቢዎች ትጠቁምብኝ ነበር።
ስለዚህ ያልነገርካት በዛ ምክንያት ነው?
አዎ፣ በእርግጥም ያልነገርኳት ያንን ብዬ ነው።
እሺ፣ የመጨረሻው ጥያቄ ደግሞ ቆይ እንዴት ደረሰችበት?
እባክህ ጉዝዴ አይደለችም የደረሰችበት። እሷ እንዲህ አይነቱን ነገር አእምሮዋ ላይ እልፍ ብሎባት አያውቅም። ይህ ሁሉ አጋጣሚውን ለመጠቀም አሰፍስፎ እየጠበቀ ያለው የዛ ሴዛ የሚሉት ሰውዬ
እሱ ማለት በጉዝዴ ፍቅር የወደቀው የአቫኖሱ ሰውዬ አይደል እንዴ?
በፍቅር የወደቀው? ቆይ እንደዚህ እንድታስብ ያደረገ ምንድን ነው? ትምህርት ቤት አብሮን የተማረ ጓደኛችን እኮ።
አውቃለሁ። ከ30 ዓመት በኋላ ተመልሶ የመጣው ጓደኛችሁ ነው። ለኦይሉም ነገሮችን እየጨራረሰላት ነው። ጉዝዴንም ይደግፋታል። ለምን ይመስልሃል?
ምክንያቱም ጓደኛሞች ናቸው። የምንኖረው አንድ ቤት ውስጥ ነበረ እና ፍቅር የሚባል ነገር የለም። ወይ እንዴት እንደዚህ አሰብ?
እሺ አንተ እንዳልክ ነገሩን በደንብ ስላልተረዳሁት ይሆናል።
አያነሳው?
እያነሳ አይደለም።
ወይ የጽሁፍ መልእክት ላኪለት።
ምን ብዬ ነው የምጽፍለት?
ልጅሽ እንደጠፋች ንገሪው። ሰዎች ስላሉት ሊያገኟት ይችላሉ።
አይ እንደሱ በጭራሽ አይሆንም። ለሙራት ከነገረው ሙራት በጣም ነው የሚበሳጨው። እመቤቴ ይቅርታ አድርጊልኝ። ልጄ ጠፍታብኛለች። እያፈላለኳት ነው። አይተሻታል? አመሰግናለሁ።
እስቲ እዚህ መናፈሻ ውስጥ እንፈልጋት።
እስኪ እነዚህን ሰነዶች ተመልከታቸው። ነገ ፍርድ ቤት ቀርበን በህጋዊ መንገድ እናመለክታለን።
እኔ የምልህ ፍርድ ቤት መሄዱ ያው ለአንተ ምንም ችግር ከሌለው ለእኔም ችግር የለውም።
እሺ።
የሺም እንዴት ናት?
የሺም
በደንብ አድርጋ ስታጃጅልህ ነበር። የቦርሷ መነጠቅና ያ ሁሉ ነገር ኦስካር የሚያሸልም ትወና ነው። ግን አናገርካት?
ተነጋግረን ነበር፣ ግን እሷ የምትማር አይነት ሰው አይደለች። አሁን ደግሞ ኦይኩ ጠፍታለች እያለች ሌላ ድራማ እየሰራች ነው።
ኦይኩ ጠፍታለች እንዴ?
አዎ አውቃ ነው። እባክህ አልጠፋችም።
ቡርጁ የምትባል አንድ የማትረባና ከሲ ጎረቤት አለቻት። እንደዚህ አይነት የማይረባ ነገር የምታደርገው እሷ ናት።
ቆይ ምን ትጠቀማለች?
የልጇን የማሳደግ መብት ጉዳይ የያዘችው ጉዝዴ ናት።
አዎ አሁን ገባኝ።
ከየሽም ጋር የነበረኝም ነገር ቋጭቼዋለሁ። ያው ባለፈው ጊዜ እንደዚህ አይነት ነገር ካደረገች በኋላ መታገስ አልችልም እና ደግሞ ነገሮችን በደንብ ካመቻቸው በኋላ ኦይኩ ከኔ ጋር ታድጋለች። ታሪክ የኔ እርሶ ማታለል ምን አይነት ዋጋ እንደሚያስከፍል አሳያታለሁ።
እና በሁለቱም በኩል ጸብ ላይ ነህ። በአንድ በኩል ከጉዝዴ ጋር፣ በሌላ በኩል ደግሞ ከየሽም ጋር አይደል?
ልክ ብለሃል። ልክ ነህ ወዳጅ። ሁለቱም በጣም እያበሳጩኝ ነው። ሁለቱም በጣም አቃጥለውኛል።
እንግዲያውስ መልካም እድል ወዳጅ።
ኦይኩ ኦይኩ፣ የኔ ልጅ የት ነው ያለሽው? ኦይኩ ኦይኩ
ኦይኩ
ኦይኩ ኦይኩ፣ የኔ ውድ ልጅ
አገኘሻት እንዴ? እሺ።
እመቤት ምን እያደረግሽ ነው?
ይቅርታ ይቅርታ፣ ልጄ መስላኝ ነው። በጣም ይቅርታ፣ እባክሽ ይቅር በይኝ።
ምን አይነቷ እብድ ናት? ልጄ መስላኝ ነው ትላለች እንዴ?
እሺ፣ በጣም ይቅርታ
ወይኔ ጉዴ።
ተረጋጊ፣ እናገኛታለን። ኦይኩ እናገኛታለን። እሺ በቃ አሁን ተረጋጊ።
ታውቂያለሽ፣ ልክ እንደዛ እንደ ውሸታም እረኛ ነው የሆንኩት። ሙራት ኦይኩ መጥፋቷን እንኳን አምኖ ሊቀበለኝ አልቻለም። በፍጹም ላሳምነው አልቻልኩም። አሁን ብቻዬን ምንድን ነው የሚውጠኝ? ወይኔ ጉዴ፣ ልጄ ጠፋችብኝ።
እሺ እናገኛታለን። ምንም አታስቢ፣ ተረጋጊ።
በቃ ጠፍታለች እኮ።
ኦዚ እንዴት ነው ወንድሜ?
መሱት ከየት ተገኘ እባክህ? ና እስኪ ና ና ና። የእውነት በጣም ናፍቀኝ ነበር።
ያንተ ነገር በጣም አስጨንቆኝ ነበር። አንተ ማለት እኮ 20 ሚሊዮን ዶላር ያለው ሰው ልጅ ነህ። ምናልባት አጠገብህ ካንዣበብክ የተወሰነ ላገኝ እችላለሁ።
አንተ ቪዲዮን አይተዋል ማለት ነው?
መላው የቱርክ ሕዝብ አይቶታል። በሊያስ ቡና አምጥቼልሃለሁ።
አመሰግናለሁ።
መልካም ስራ።
በጣም ነው የማመሰግነው። በጣም እንግዳ የሆነ ቀን ነበር አይደል?
መጥፎ ቀን ነበር።
አይ እንደዛ ማለት አይደለም። መጥፎ እንኳን አልነበረም፣ ግን ያው ታሪክ መጥቶ ባይረብሸን ጥሩ ቀን ይሆንልን ነበር።
ኦዝደሚር አሳፍን አግኝተናል። ስለዚህ በሱ ተክሰናል።
አዎ ትክክል ነህ። አዎ በጣም አመሰግናለሁ።
ምንም አይደል።
ግን ከታሪክ ጋር ስለተፈጠረው ነገር ይቅርታ አድርግልኝ። ጭንቅላትን እንዴት ነህ? ደህና ነህ?
አዎ ለክፉ አይሰጠኝም ጉዝዴ። ምንም አይነት ነገር ካስፈለገች ደውይልኝ። ለእኔ ከመደወል ወደ ኋላ አትበይ እሺ ጉዝዴ፣ ከልቤ ነው።
እሺ እሺ፣ ምንም ሀሳብ አይግባ።
ኦዝደሚር አሳፍ፣ ታሪኮች ሁሌም አንድ አይነት አይደሉም። አንድ አይነት የምናደርጋቸው እኛ ነን።
ቦርላር ኮንስትራክሽን ኩባንያን ከተቀላቀልኩ 6 ወራት ተቆጥረዋል። ወዳጄ፣ በእነዚህ 6 ወራት ውስጥ ያልተከሰተውን ጠይቀኝ። ብዙ ነገሮች በሕይወታችን ውስጥ ተከሰቱ አይደል? ቤተሰባችን ተበታተነ። አባቴ ሌላ ቤተሰብ እንዳለው አወቅን። ሴት ልጁን አገኘናት። ኦይሉም አደጋ ደረሰባት። ከትምህርት ቤት እንደተባረረች አወቅን።
እና የ1 ሚሊዮን ዶላር ባለዕዳው። ኦዚ ይቅርታ ወንድሜ፣ ይኸውልህ ላበሳጭ ፈልጌ አይደለም እንደዚህ ያልኩት።
አይ በጭራሽ ግድ የለም። ልክ እኮ ነህ።
ከዚህ በኋላ ግን ያላሳስብህ አይገባም። ማለቴ ኦልታን ገንዘቤን አምጣ ብሎ ካስጨነቀ ሂድና ከአባቴ ተቀበል በለው።
እሺ እሺ።
ሰውዬ ድፍን 20 ሚሊዮን ዶላር አለው እኮ።
ወንድሜ ገንዘቡን ለእኛ የሚሰጠን ይመስልሃል እንዴ?
ያው መቼም ብቻውን አያጠፋውም። ለአንተ አባትህ እኮ ነው።
ቤተሰቡ እኮ ነህ አንተ።
እስከ ዛሬ ገንዘቡን ደብቆት ነበር። ቤተሰቦቹ እንደሆነን የሚያስብ ከሆነ ምን ልሁን ብሎ ነው ታዲያ ከኛ የሚደብቀው?
አዎ ልክ ነህ።
ዘይኖ፣ እስቲ ሂጂና ቲማቲም ድልሁን ቂቤውንና ቆንዶ በርበሬውን አምጩ እና በፍጥነት ስጎ እንስራ። ሰዓቱ እየሄደ ነው።
ጉዝዴ፣ ስንት መጽሐፍ አገኛችሁ?
አንድ ብቻ ነው የገዛነው ናዛን።
ለምን የምትፈልጓቸው መጽሐፎች አላገኛችሁም?
ብዙ መጽሐፍት ማግኘት እንችል ነበር፣ ግን በድንገት ታሪክ መጣ።
ታሪክ ደግሞ ለምንድን ነው ጨረታው ላይ መጣው?
ሊዝትብኝና ልኬን ሊያሳየኝ።
ፈጣሪ ወይ ለምንድን ነው የሚዝትብሽና ልክሽን የሚያሳይሽ? እሱ እኮ ነው 20 ሚሊዮን ዶላር ደብቆ የነበረው።
እንግዲህ ከኤልማስ ጋር መዋዋሌ በጣም አስጨንቆታል። በጣም ያስታውቅ ነበር።
ጥሩ ነዋ ታዲያ።
ላናግርሽ እፈልጋለሁ ብሎ ሲያመነጫጭቀኝ ባይሹ የምር ትዕግስቴን ከመጠን በላይ ነው የተፈታተነው።
አይ ይሄ የሚያሳፍር ነገር ነው። በእርግጥም ስስ ጎኑን ነው የነካሽው አይደል እንዴ?
ሴዛይ ደግሞ ተበሳጭቶ አፍንጫውን አለው። አትሳቂ፣ ተይ አትሳቂ፣ ተይ። የምር በጣም ነው የሚያሳፍረው። ሁሉም ትልልቅ ሰዎች ናቸው እኮ።
እድሜ ለሴዛይ እናት ነው እንጂ ጉድ ነው እኮ።
በፈጣሪ ስም ዘይኑ ስራሽን ስሪ እባክሽ። ተይ አትሳቂ።
እሺ እሺ።
ተይ አትሳቂ።